ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ጳጉሜ ውስጥ ቅር ካስባሉኝ ነገሮች አንዱ የቻርሊ ከርክ መገደል ነበረ። ቻርሊ ከርክ ማን ነው፣ ምንድን ነው ካላችሁ፣ አንድ conservative ብዙ ጊዜ የሚያደርገው ነገር ምንድን ነው? ዩኒቨርሲቲዎች ላይ ሄዶ ብዙ debate ኦችን ያደርጋል እና ከሚያደርጋቸው debate ኦች መካከል ብዙ ጊዜ ይሄ ብዙ ወጣቶች ለማይገባ ነገር የሚጋለጡት ዩኒቨርሲቲ ላይ ነው አይደል? ለምሳሌ ግብረ ሰዶማዊነት ወይም ጾታ መቀየርን የመሳሰሉት ነገር ላይ እንግዲህ actively ወጣቶች በጣም involve የሚያደርጉት ዩኒቨርሲቲ ውስጥ ነው እና እዛ እየገባ በየጊዜው ክርክር ያደርጋል እና በጣም challenge ያደርጋቸዋል። እና challenge ካደረጋቸውና ህይወታቸውን ከቀየሩ ሰዎች መካከል ደግሞ lately እየወጡ እሱ መስማት ከጀመርኩ ጀምሮ ይኸው ከግብረ ሰዶም ህይወት ወጥቼ ህይወቴን እየቀጠልኩ ነው የሚሉ ሰዎች ብዙ እየመጡ ነው። እና በጣም ያዘንኩት ነገር የእሱ መገደል እንደው የአንድ ሰው የመሞት ጉዳይ ሳይሆን ያስገደለው ምክንያት በጣም ያሳዝን ነበር። ለእሱ እንግዲህ ያው ጥሩ ስራ ሰርቶ ነው ያለፈው። በ31 ዓመቱ ነው የገደሉት። ቢቆይ ጥሩ ነበር፣ ብዙ ስራ ይሰራ ነበረ። ግን በጣም ያዘንኩበት ጉዳይ ከመገደሉ ይልቅ የተገደለበት ምክንያት በጣም አሳዝኖኛል። እና የተገደለበት ምክንያት ምንም አይደለም፣ ገብቶ ስለሚከራከር ነው። እና ምንድን ነው ብዙ ጊዜ complain የሚያደርጉበት ሰዎች empathy የለውም ወይም ርህራሄ የለውም ለሰዎች። ርህራሄ ሳይኖረው ቀርቶ ሳይሆን እውነቱን መግለጽ ስለሚጠበቅበት ነበር። በዚህ ዘመን ማንኛውም ሰው እውነቱን መግለጥ ላይ face ማድረግ የማይችላቸው ብዙ ነገሮች አሉ። እውነትን መናገር ስትጀምሩ ብዙ ነገር ከእናንተ ተቃራኒ ይቆማል። አንዳንድ ሰዎች "Oh, he's racist፣ ዘረኛ ነው እሱ፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው" የሚሏቸው ብዙ justification ኖች ነበሩ። ግን እያንዳንዱ ንግግሮቹን ብታዳምጡ ዘረኝነት የሚሰማበት ነገር ላይ አታገኙም። ምንድን ነው የሰውየው ማንነት? Straightforward ነው። ቀጥ ያለ ነገር ነው የሚናገረው። ወዲህም ወዲያም አይልም፣ ወይም ደግሞ ለሰው እንዲመች ብሎ አይናገርም። እና በጣም ያዘንኩት ሲገደል በጣም ብዙ ሰዎች celebrate አድርገው ነበር እና social media እያደነቀው ያለው፣ social media እየዘመረለት ያለ አንድ የእብደት category እንዳለ ይገባኛል። አሁን ይሄንን ባያችሁበት አይን፣ ይሄንን መጸየፍ ባልቻላችሁበት አይን የእሱን ሀሳብ መጸየፍ በጣም ከባድ hypocrisy ነው አይደለም? እና በጣም ያሳዘነኝ ነገር እነሱ ጋር ብቻ አይደለም የሚቀረው ይሄ ነገር። ጤናማ ነገር ይዛችሁ ስትመጡ በየ social media ው የሚደርስባችሁ እንግልት፣ በየ social media ው የሚደርስባችሁ ስድብ ቀላል አይደለም። ይሄ ምንን ያስረዳል ካላችሁኝ በዚህ ዘመን የሚፈለገው woke culture ወይም ደግሞ ይሄ የእብደት ባህል መቀጠል አለበት። የእብደት ባህል መቀጠል አለበት እና እሱን እያሰብኩኝ ራሴን አሰብኩኝና በቲክቶክ ቆይታዬ የተጠላሁባቸውን የተሰደብኩባቸውን season ኦች አሰብኩኝና I try to ask myself ምን ብዬ ምን አድርጌ ነው ይሄ ሁሉ ስድብ የደረሰብኝ? ለምንድን ነው ሰዎች በዚህ ልክ የሚጠሉኝ? I'm not saying ሰው ይጠላኛል የምል ሰው አይደለሁም። ምክንያቱም ብዙ ሰዎች እንደሚወዱኝ አውቃለሁ። ግን ለምንድን ነው ሰዎች ለእኔ ጥላቻ ያላቸው ብዬ ራሴን ጠየኩኝ። Are we facing the same battle አስባለኝ። Are we facing the same battle ከሱ ጋር አስባለኝ። ለምንድን ነው ሰዎች የሚጠሉኝ? I start questioning፣ መጠየቅ ጀመርኩ። ለምንድን ነው እነሱ እሷ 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 ባለችበት social media ላይ ካፋቸው የሚወጣው ዘለፋ፣ ስድብ፣ ማንጓጠጥና ሀሜት ያልጠላው ቲክቶክ ለምንድን ነው የኔን ሀሳብ የጠላው? I start questioning ለምንድን ነው የኔ ሀሳብ የተጠላው? ቲጂ እኮ ልክ አይደለሽም፣ fine፣ ልክ አይደለሽም፣ ምን accept አደርጋለሁ። አልገባሽም፣ okay fine፣ አልገባሽንም accept አደርጋለሁ። በዚህ ልክ ምርር ያለ ጥላቻ ለምንድን ነው ውስጣችሁ የገባው? I need to ask you። ከቻላችሁ ይሄንን ቪዲዮ ቆርጣችሁ ቲክቶክ ላይ ልቀቁልኝ። I'm not interested። ቲክቶክ ላይ ለመልቀቅ ፕላን የለኝም ከዚህ በኋላ።
ሌላ ሰው run እንዲያደርገው እያሰብኩ ነው። አምስት ስድስት ጊዜ delete ላረገው፣ እግዚአብሔር ምስክሬ፣ ምኑን እምቢ እንዳለኝ አላውቅም። ቲክቶኩን delete ላረገው አምስት ስድስት ጊዜ ሞክሬያለሁ፣ እምቢ ብሎኛል። ድጋሚ ከምሞክር ሌላ ሰው run ያደርገዋል ብያለሁ። I'm not interested to go back፣ ለመመለስ አላማ የለኝም። ግን ጠይቁልኝ እስቲ፣ የሆነ እስኪነዝራቸው ድረስ የኔን ሀሳብ መስማት የጠሉ ሰዎች፣ የኔን መልክ ማየት የጠሉ ሰዎች፣ what is it? ምንድን ነው እንደዚህ እንድትጠሉኝ ያደረጋችሁ? ምንድን ነው እንደዚህ እንግብግብ ያላችሁ? ፕሮግራም ላይ የነበረኝ ፖድካስት ነበር እና እሱ ተቆራርጦ እዛ ቲክቶክ ላይ ተለቆ ነበር። I said ልጅ ስትወልዱ ልጃችሁ ለአንድ ዓመት ለ2 ዓመት ቤት ውስጥ ልታሳድጉ ካልቻላችሁ አትውለዱ አልኩኝ። What is the problem with this? ወደን እኮ አይደለም የምንሰራው አንድ ነገር። ያ ሁሉ ስድብ why is that? ለምንድን ነው ያስፈለገው ያ ሁሉ ስድብ? ዛሬ ራሳችሁን እንድትጠይቁ እፈልጋለሁ። ያ ሁሉ ስድብ necessary ነው ወይ? ከውስጣችሁ የሚወጣው ያ ሁሉ ብስጭት እኔን ስታዩ was it really necessary ወይስ የሆነ imply የሚያደርጋችሁ ነገር አለ? እኔንና ሀሳቤን በጠላችሁበት ልክ ለምንድን ነው ቁጭ ብለው ምግብና የሰው ስጋ እየበሉ የሚያወሩትን ሴቶች ያልጠላችሁት? እኔን በተቃወማችሁበት ልክ ለምንድን ነው ራቁታቸውን ሲጨፍሩ ያያችሁትን ሴቶች ያልጠላችሁት? እኔን በጠላችሁበት ልክ ለምንድን ነው አላግባብ የሆኑ ብልግናዎችን የሚናገሩ ሰዎችን፣ እድሜያቸው በጣም ሄዷል፣ ነገር ግን እንደ ሕፃን እንኳን አንደበታቸውን መሞረድ የማይችሉ ሰዎች ሲናገሩ ለምንድን ነው ያልከፋችሁ? ለምንድን ነው በጣም ስድብ፣ ጋጠወጥነት፣ ብልግና ያለባቸውን ሰዎች በምታቆለጳጵሱበት ልክ እንደው በትንሹ እኔን ማየት ያቃታችሁ? I really have a question። መቼም ብዙዎቻችሁ ታውቁኛላችሁ፣ ውደዱኝ የሚል campaign የለኝም፣ ግን I need you። ለምንድን ነው uncomfortable የምትሆኑት? የኔን ቪዲዮ ስታዩ፣ የኔን ሀሳብ ስትሰሙ ለምንድን ነው uncomfortable የምትሆኑት? ኦ አቀራረብሽ ነው አንድ ነገር፣ I understand, I understand። ግን ለምንድን ነው የሚያንዘረዝራችሁ? I really have a question። ለምንድን ነው የሚያንዘረዝራችሁ? ለምንድን ነው እሷን በእኔ ልክ የማትጠሏት? ለምንድን ነው እሷን መቶ ምናምን ሺህ ሆናችሁ የምትከተሏት? ለምንድን ነው እድሜው ሄዶ ወንድ ሆኖ ቁጭ ብሎ ሰውን ሲሳደብ ሲዘልፍ ለምንድን ነው uncomfortable የማትሆኑት?
ምን አባት ሪፖርት
And then እኔ የማወራው ነገር uncomfortable የሚያደርጋችሁ? I have a question። በአዲሱ ዓመት ራሳችሁን እንድትጠይቁ እፈልጋለሁ። Recently በጣም የገባኝና ራሴን convince ያደረኩበት ነገር ምን እንደሆነ ታውቃላችሁ? ሰው ራሱን ለመርሳት ያለበትን situation እንዲያስረሳው የሚፈልገው application ላይ ለምንድን ነው የህይወቱን ሚና ማስታውሰው? Like who am I? ሰው ህይወት ስላስጠላው distract እንዲሆን ቲክቶክ ላይ ይገባል። ማንኝና ነኝ እኔ የማስታውሰው የህይወቱን purpose? I said it's not worth it, it's not worth it። ለምንድን ነው ይሄ platform ብልግናን፣ ስድብን፣ ጋጠወጥነትን promote ሲያደርግ እኔን በጠላችሁበት፣ እኔን በተናገራችሁበት፣ እኔን ባብጠለጠላችሁበት ልክ አይደለም እነዚህን ሰዎች የምታዩቸው። Why is that? Why is that? I understand። ይኸውላችሁ social media ላይ የሚሳደብ ሰው ስታዩ በጣም relate እንድታረጉ የሚያደርጋችኋል። እንደ ልቡ የሚናገር ሰው ስታዩ በጣም የሚሰማችሁ comfort አለ። ለምንድን ታውቃላችሁ? You get an outlet። በቃ ስድባችሁን፣ ቂማችሁን፣ እልሃችሁን፣ ብስጭታችሁን ሁሉ በሌላ በኩል የሚገልጽላችሁ ሰው ስታገኙ comfortable ትሆናላችሁ። Outlet ነው። ተሳዳቢ ማየት outlet እንደሆነ እረዳለሁ። አንዳንዶቻችሁ ደግሞ የሚሰማችሁን መጥፎ ስሜት፣ የሚሰማችሁን ጤናማ ያልሆነ ስሜትና ቆሻሻ ስድቦች ሌላ ሰው ሲናገረው validate ያደርግላችኋል። Oh, I'm not the only one ይሄን ስድብ የማውቀው፣ I'm not the only one እንዲህ ብሳደብ weird የሚሆነው። ስለዚህ እንትና ተሳድባዋለች፣ bingo።
Validate ያደርግላችኋል። አንዳንዶቻችሁ ሀሜት ስትሰሙ፣ ስድብ ስትሰሙ ነው የምትውሉት ቀኑን ሙሉ። You know why? Gossip፣ ሀሜት፣ ስድብ፣ ሌላ ሰውን መናገር ወደ ውስጣችሁ ሳይሆን ወደ ውጭ እንድታዩ ብቻ ስለሚያደርጋችሁ I'm okay እንድትሉ ያደርጋችኋል። I'm okay እንድትሉ ያደርጋችኋል። Why are you entertaining? ይህን ሰውዬ ለምንድን ነው የምታዩት? ስድቡን ለምንድን ነው የምትሰሙት? Because there's something in you፣ እናንተ ጋር ያለ የሆነ ስሜት አለ፣ በራሳችሁ መግለጽ የማትችሉት አለ። So እሱ እየገለጠላችሁ ነው። Don't tell me otherwise። ለምንድን ነው እሷን እንደ ቁም ነገር የምታዳምጧት? Because ውስጣችሁ ያለውን ክፋት፣ ውስጣችሁ ያለውን ብስጭት ታወጣላችኋለች በምትፈልገው ቃል። እነሱም እኮ demand ስላላቸው ነው እዚህ platform ላይ የሚቀመጡት። ራሳችሁን እንድትጠይቁ እፈልጋለሁ። What is it in you እንደዚህ አይነት content ኦችን consume እያደረጋችሁ ጤናማ የሆነ content በመጣ ቁጥር disappoint የሚያደርጋችሁ፣ ብስጭታችሁን መቆጣጠር የማትችሉበት ምክንያት ምንድን ነው? አንድ ጤናማ ሰው ቲክቶክ ብትሰጡት መቆየት አይችልም። ያ ማለት አብዛኞቻችን ቲክቶክ ላይ የምንቆየው ታመን ነው። I remember myself፣ አንድ ሳምንት ቲክቶክ break ወስጄ ልክ ስመለስ በስመ አብ እዚህ ውስጥ ነኝ የሚያስብለኝ ስሜት ይሰማኛል። Character ኤ ሲቀየር ይገባኛል። What is it in you? ምንድን ነው ውስጣችሁ ያለው? ለምንድን ነው comfortable እየሆናችሁ ያለው ስድብ እየሰማችሁ? And ጤናማ ነገር ሲመጣ ለምንድን ነው የሚኮረኩራችሁ? ለምንድን ነው disappoint የሚያደርጋችሁ? ስለ ትዳር፣ ስለ ፍቅር ግንኙነት፣ ስለ ጤናማ ወዳጅነት ሲወራ ለምንድን ነው disturb የሚያደርጋችሁ? At the same time ግን እነሱን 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 ስትሰሙ comfortable የምትሆኑበት ምክንያት ምንድን ነው? መታመም አይደለም ይሄ? Psychological disorder አይደለም ነው የምትሉኝ? ሰው እንዴት በኃጢአት ይደሰታል? ሰው እንዴት በስድብ ይደሰታል? ሰው እንዴት መልካም ሀሳብ ከሌለው ሰው ጋር አብሮ ደስታን ያገኛል? እንበላት እንትና እንዲናርጋት የታባቷ እያለ ሰው እንዴት ደስ ይለዋል? I know ሰው ህይወቱን፣ ኑሮውን፣ ግራ መጋባቱን ሊረሳ ነው ቲክቶክ ላይ የሚገባው for sure። ይሄን grant አድርጌያለሁ። ይሄን እርግጠኛ ሆኛለሁ። ለምንድን ነው ጤናማ ያልሆነ ሀሳብ ስታዩ ውስጣችሁ ደስ የሚላችሁ? Ask yourself። በአዲሱ ዓመት እስቲ ተቀየሩ። I know እኔ ጋር የቆያችሁ እዚህ ያላችሁ ሰዎች አንዳንዶቻችሁ እንደውም ቲክቶክም የላችሁም። Bingo። ያ woke culture አለ ቲክቶክ ላይ ያለ፣ ይሄ ግራ የገባው የእብደት culture አለ። Don't be there. I've decided። እንግዲህ ከዚህ በኋላ ወስኛለሁ። I'm not going back. I'm not። ራሴን ከእንደዚህ አይነት ማህበር ውስጥ ማግኘት አልፈልግም። I'm not saying ጤናማ ሰዎች የሉም እያልኩ አይደለም፣ ግን አብዛኛው ሰው ቲክቶክ ላይ የሚገባው ህይወቱን ለመርሳት ነው፣ ወደ ውስጡ ላለመመልከት ነው፣ ስድብን enjoy ለማድረግ ነው፣ ጋጠ ወጥነትን enjoy ለማድረግ ነው፣ ብልግናን enjoy ለማድረግ ነው። ህይወትንስ ረስተነው እንችለዋለን? የምንኖረውን ህይወት ረስተነው እንችለዋለን? ከባድ እኮ ነው አይደለም? ይህን የሚያስታውሳችሁ ደግሞ ስድቦችን ስታዩ ነው። So what is it in you ጤናማ የሆነ ነገር ሲመጣ disappoint የሚያደርጋችሁ፣ ስድብና መንጓጠጥ ሀሜት ያለበት ነገር ላይ በጣም entertain እያደረጋችሁ ያላችሁበትን ምክንያት ንገሩኝ። ምክንያታችሁ valid ከሆነ እኔም ቲክቶክ ላይ ተመልሼ እስቲ ስድቦችን አያለሁ። ለማንኛውም ራሳችሁን በአዲስ ዓመት እንድጠይቁ እፈልጋለሁ። ክርስቲያን ከሆናችሁ፣ እስልምናው ላይ detail ስለማላቅ ነው። ክርስቲያን ከሆናችሁ የመጨረሻ ዘመን ሰዎች ሁሉ ራስ ወዳድ የሚሆኑበት፣ ክብራቸው በነውራቸው የሆነበት ዘመን፣ ትልልቅ ሰዎች በእድሜ ብቻ እንዳደጉ የምናረጋግጥበት፣ አፋቸውን እንደ ልባቸው የሚያላቅቁበት ዘመን። ስለዚህ ከመልካም ነገር ጋር አብሩ። አንዳንድ ነገር comfortable ላይሆን ይችላል፣ ሊረብሻችሁ ይችላል። But ask why፣ ለምንድን ነው የረበሸኝ፣ ለምንድን ነው የረበሸኝ የሚለውን ነገር ራሳችሁን ጠይቁ። ከኃጢአት ጋር አትተባበሩ። ከክፉ ባህሪ ጋር አትተባበሩ። እውነትን አትደብቁ። የምታምኑበትን እውነት ተናገሩ። አዎ forsake ሊያደርጋችሁ ይችላል፣ ሊያስተዋችሁ ይችላል፣ ሰው ሊያስጠላችሁ ይችላል፣ በሰው ዘንድ ተቀባይነት ሊያሳጣችሁ ይችላል። እውነትን ተናገሩ። እውነት ስትናገሩ የእግዚአብሔር ልጆች እንደሆናችሁ ታስታውቃላችሁ። ቀላል አይደለም በዚህ ምድር ላይ መኖር፣ እውነትን መግለጥ ቀላል አይደለም። እንደ ቻርሊ ከርክም መሞትም ሊመጣ ይችላል። ግን እውነትን ግለጡ። ከኃጢአት ጋር አትተባበሩ። ከስድብ ጋር አትተባበሩ። ከሀሜት ጋር አትተባበሩ። ወዳችኋለሁ።